ሰላም ሰላም ውድ አድማጮቻችን፣ እንደምን አላችሁልን? እንደምን ሰነበታችሁ? እንግዲህ ዛሬ ደግሞ ይዘንላችሁ የቀረብነው ማርን እንዴት ለአካል መቃጠልና ለማንኛውም ቁስል ፈውስ ማዋል እንችላለን የሚል ነው ማለት ነው። እንግዲህ ውድ አድማጮቻችን፣ ባለፈው ስለ ማር ይዘቱ፣ ጥቅሙ ምንድን ነው የሚለውን አይተናል። እዛም ቀጥለን ወደ 42 በላይ በሽታዎች እንደሚከላከል ወይም እንደሚያድን list አድርገናል። አሁን ደግሞ ዛሬ ቀጥታ በሽታዎቹ ማር እንዴት አድርገን ብንጠቀመው የተሻለ ለውጥ ያመጣል የሚለውን ከተለያዩ መጽሐፎችና በተጻፉ መጽሐፎች የድሮን እንግዲህ መጽሐፎች based አድርገን አቅርበንላችኋል ማለት ነው። ይሄ ተፈጥሯዊ ሕክምና ነው። እንግዲህ ከዘመናዊ ወደ ተፈጥሯዊ ሕክምና ዘንበል ብለናል ለእናንተ መረጃውን ለማድረስ ማለት ነው። ማርን እንዴት ለአካል መቃጠልና ለማንኛውም ቁስል ፈውስ ማዋል እንችላለን በሚል ርዕስ ተከስተናል ማለት ነው። ተከታተሉን። ስለዚህ እንግዲህ ብዙ ጊዜ ማርን ስንጠቀም ወይ አንዴ በጣም አብዝተን እንጠቀማለን በአንዴ ስንገዛ፣ ከዛ ደግሞ ለ2 ወር፣ ለ3 ወር ወይም ለረጅም ጊዜ ሳንጠቀም እንቀራለን ማለት ነው። እና ግን ማር የምንጠቀምበት ሂደት ወሳኝነት አለው ማለት ነው። እንግዲህ ማር እንግዲህ ጣፋጭ የምግብ አይነት ነው። እንደ ምግብ እንጠቀምበታለን፣ እንደ በሽታም እንደ መከላከያ እንጠቀምበታለን ማለት ነው። ስለዚህ ለአካል መቃጠል ስንል ማር እንዴት ነው ለአካል መቃጠል መጠቀም የምንችለው ስንል እንግዲህ ምንድን ነው የሚሆነው? ማርን እናዘጋጃለን። አካል መቃጠል ሲል በእሳት ሰውነታችን ለምሳሌ ቢቃጠል ማር እናዘጋጃለን። ከዛ በማሩ ልክ ቫዝሊን ጋር ቀይጦ የተቃጠለውን አካል መቀባት ያስፈልጋል ማለት ነው። ስለዚህ ምንድን ነው እዚህ ጋር ጥቅሙ? ማር አለ። የማሩን ያክል ብዛት ቫዝሊን እንጨምርበታለን። ሁለቱን ቫዝሊንና ማሩን ሁለቱን በደንብ በማሸትና በማቀላቀል ወይም በመቀየጥ የተቃጠለውን አካባቢ መቀባት ያስፈልጋል። እጅ ከሆነ እጅ አካባቢዎችን መቀባት ያስፈልጋል ማለት ነው። ይህን አድርገን ለተወሰነ ጊዜ ከቆየም በኋላ እጅግ አስደሳች ውጤት ያስገኛል ማለት ነው። እንግዲህ የዚህ በተጨማሪም አንድ እንቁላል መትቶ ከማር ጋር ቀይጦ የተቃጠለውን አካል መቀባትን በእጅጉ ይረዳል ማለት ነው። ይሄም ሌላ አማራጭ ነው ማለት ነው። እንግዲህ ምንድነው ይሄ? እንቁላሉን ከማር ጋር በማቀላቀል ወይም በመቀየጥ የተቃጠለውን አካባቢ አሁንም መቀባት ያስፈልጋል ማለት ነው። ለተወሰነ ጊዜ እንደተቀባ ነው ለውጥ እናገኛለን ወይም ይድንልናል የተቃጠለው አካባቢ ማለት ነው። ስለዚህ አንድ ማርን ከባዝሊን ጋር በማቀላቀል፣ ሁለት ማርን ከእንቁላል ጋር በማምታት ወይም በማቀላቀል መቀባት ማለት ነው። በየቀኑ አንዳንድ ጊዜ ሊሆን ይችላል መቀባት፣ ለተወሰነ ጊዜ ተቀባ ነው ትልቅ ለውጥ እናያለን ማለት ነው። ሌላው እንግዲህ ሁለተኛው ምንድነው? ቁስል ነው ብለናል። እንግዲህ አንድ ሰው በምች ሊሆን፣ በተመቶ ተወግቶ ሊሆን ይችላል። በተለያየ አጋጣሚ ሰውነቱ ጋር ቁስል ሊያጋጥመው ይችላል ማለት ነው። ስለዚህ የተለያየ ቁስል ሲያጋጥመን እንግዲህ ማር እንዴት እንጠቀማለን ስንል እንግዲህ አንደኛ ቁስሉን ማር መቀባትና በንጹህ ጨርቅ መሸፈን ማለት ነው። እንግዲህ ማር፣ ንጹህ ማር፣ እንግዲህ ለሁሉም ልብ መደረግ ያለበት እዚህ ጋር ለሁሉም በሽታ ማር እንጠቀማለን ስንል ምንም አይነት ቅልቅል የሌለው ማር ነው። ንጹህ ማር ያስፈልጋል ማለት ነው። ስለዚህ ቁስሉን ማር መቀባት በጨርቅ እንሸፍነዋለን ከቀባነው በኋላ ማለት ነው። እርጥበት እንዳያገኘው መጠንቀቅ ያስፈልጋል። በየ3 ቀኑ መግለጥና ተመሳሳይ የሕክምና ማድረግ ያስፈልጋል ማለት ነው። ስለዚህ ምንድነው የምናደርገው? ቁስሉ ለምሳሌ እግራችን ላይ ቢሆን በእግራችን ላይ ቁስሉ ላይ ማሩ እናደርጋለን፣ በጨርቅ እናስረዋለን፣ ውሃ ምናምን እንዳያገኘው እንጠነቀቃለን። ከዛ በኋላ 3 ቀን ቁስሉን ሸፍነን 3 ቀን ሲሞላው እንገልጠውና ድኖ ከሆነ that's okay፣ ካልዳነ ደግሞ አሁንም ንጽህና በጠበቀ ሁኔታ ያን ጨርቅ ጥለን ሌላ ማር አድርገን እንደገና ቁስሉ እናስረዋለን ማለት ነው። እንደ ቁስሉ ጥንካሬ፣ ብዛት፣ ስፋት የተወሰነ ቀን ሊቆይ ይችላል ማለት ነው። ቀኑ እስከሚሞላ ድረስ በየ3 ቀኑ እየቀየርን ማርን በመቀባት በጨርቅ መሸብለል ያስፈልጋል ማለት ነው። ስለዚህ ከጥቂት ቀናት በኋላ ቁስሉ ደርቆ ያገኙታል ማለት ነው። ስለዚህ ማር እንቀባዋለን፣ እንሸፍነዋለን፣ then ቁስሉ ይደርቃል ማለት ነው። ያው ይሄ ዘመናዊ ሕክምና ቢሆን ይደገፋል። ምክንያቱም ባክቴሪያዎቹ አሁን ባክቴሪያ ቁስል ሲቆስል ባክቴሪያ ነው አይደል እንዲቦሸርቅ የሚያደርገው። ስለዚህ ባክቴሪያዎቹ ግሉኮስን ወይም ጥፍጥናውን የማሩን ስለሚፈልጉ ያን ለመጠቀም ወደ ውጭ፣ ወደ ውስጥ መግባት ትተው ወደ ውጭ ነው የሚመጡት ማለት ነው። ስለዚህ ወደ ውጭ ይመጣሉ፣ ማሩ ያጣብቃቸዋል። ማር ደግሞ antibiotic effect ስላለው ይገላቸዋል። ሰውየው ቶሎ ይድናል ማለት ነው። ስለዚህ ይሄ ዘመናዊ ሕክምና የሚደግፈው ጉዳይ ነው ማለት ነው። ስለዚህ እንግዲህ ከሁሉ በፊት ግን የማሩን ትክክለኛነትና ንጹህነት ማረጋገጥ ወሳኝነት እንዳለው ማወቅ ያስፈልጋል ማለት ነው።
ስኳር የተቀላቀለበት ምናምን ይሄ ንጹህ ያልሆነ ማር ጥሩ አይደለም ማለት ነው። ንጹህ መጀመሪያ የቀፎ ማር ንጹህ ማር መሆኑን ማረጋገጥ አለብን። ከዛ በኋላ ግን ቁስላችንን እንቀባዋለን፣ በንጹህ ጨርቅ እናስረዋለን። ከዛ በየ3 ቀኑ ተመሳሳይ የሆነ ድርጊት እናደርጋለን ማለት ነው። ከዛ ይደርቃል ማለት ነው። ስለዚህ አሁን ዛሬ ያየነው አንደኛ በእሳት ቃጠሎ ቢኖር ማር እንዴት እንጠቀማለን፣ ሁለተኛ ቁስል ቢኖር እንዴት በማር ማከም እንችላለን የሚለውን ያየነው ማለት ነው። እንግዲህ ውድ አድማጮቻችን እንግዲህ በሌላ ቪዲዮ ሌላ አሁንም ሌላ ሁለት ሶስት ርዕሶችን እየያዝን እንቀርባለን ማለት ነው። እንግዲህ የዛሬው ርዕስ ይሄን ይመስላል። እንግዲህ እነዚህም ሆነ በሌላ በተለያየ ዘርፍ በጤና ዘርፍ እንግዲህ ብዙ እናንተ ጋር እንወያያለን፣ እንማማራለን ማለት ነው። ስለዚህ በተለያየ ቪዲዮ ወደ እናንተ ስንቀርብ ለእናንተና ለሌሎቹ ተደራሽ እንዲሆን share፣ like፣ comment፣ subscribe ማድረጋችሁን አትርሱ። አሁኑኑ የ subscribe ደወሏን በመጫን subscribe ያድርጉ። Subscribe በማድረግ የዚህ ቻናል አባል ይሁኑ። ስለዚህ ቀጣይ ቪዲዮዎችን ሰርተን ወደ እናንተ እስክንገናኝ ድረስ በሰላም ቆዩልን። ቸር ሰንብቱ።